بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، أحبتي في الله، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ የሐዲስ ትምህርት ነው። من الأربعين النووية، الحديث الرابع، عن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن أحدكم يجمع خلقه في بطن أمه 40 يوما نطفة، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمات. طيب، እስከዚህ እንዳይረዝም እየተረጎም ነው ማለት ነው። አራተኛው ሐዲስ أحبتي في الله፣ አቡ ዓብድራሕማን ዓብድላህ ብን መስዑድ ናቸው። አላህ ስራቸውን ይውደድላቸውና ሐዲሱን ያወሩን ምን አሉ? حدثنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ አወሩን ነገሩን ይላሉ። وهو الصادق المصدوق፣ የአላህ መልእክተኛ ደግሞ እውነት ተናጋሪ እና የተናገሩት ተቀባይነት ያለው ሲሆኑ ምን አሉ? إن أحدكم፣ ከእናንተ አንድኛችሁ አሉ፣ يجمع خلقه፣ አፈጣጠሩ ይሰበሰባል መጀመሪያ ላይ ሲጀምር ይላሉ። في بطن أمه፣ በእናቱ ሆድ ውስጥ፣ 40 يوما نطفة፣ 40 ቀን ንፍጥ የመሰለ ፈሳሽ ሆኖ ይቀመጣል፣ ይሰበሰባል አሉ። ثم يكون፣ ከዛ ይሆናል፣ علقة፣ የረጋ ደም መስሎ ደግሞ፣ مثل ذلك፣ እንደዚሁ 40 ቀን ይቀመጣል፣ ይሰበሰባል ይላሉ عليه الصلاة والسلام። ثم يكون፣ ከዛ ይሆናል አሉ፣ مضغة፣ የታኘከ ወይንም የተላመጠ ስጋ መስሎ፣ مثل ذلك፣ እንደዚሁ 40 ቀን ይቀመጣል አሉ። እንግዲህ ሶስት አርባዎች ሊሆኑ ነው፣ ወደ 4 ወር አካባቢ እንደማለት ነው። ከዚያስ በኋላ ثم يرسل إليه الملك، ثم يرسل፣ ከዛ ይላካል፣ إليه الملك፣ መላኢካ ወደሱ ይላካል አሉ። فينفخ فيه الروح፣ ሩሕ ይነፋበታል፣ ይዘራበታል አሉ መልእክተኛው صلى الله عليه وسلم። ይህም ብቻ አይደለም፣ ويؤمر፣ ይታዘዛል ያ የተላከው መላኢካ፣ بأربع كلمات፣ በአራት ነገሮች፣ በአራት ከሊማዎች ንግግሮች ይታዘዛል። ምን ምን ናቸው እነሱ? ልብ ብለን እንከታተል። بكتب رزقه وأجله وعمله وشقي أم سعيد። ምንድን ነው የሚታዘዘው? ሪዝቁን ሲሳዩን በመጻፍ ነው። ይህ የሚወለድ ሕፃን ሪዝቁ ይሄ ነው ተብሎ ይመደባል፣ ይጻፋል ማለት ነው። وأجله፣ ዕድሜው ፍጻሜው መቼ ነው ወደ አኼራ የሚሄደው? በዚህ ጊዜ ምን ይገጥመዋል? ምን ኸይር አለው? ምን መጥፎ አለው? መጨረሻ ፍጻሜው ሕይወቱን በሙሉ ያለውን የሚኖረውን እዚህ ምድር ላይ ጭምር በሙሉ ይጻፋል ማለት ነው። ወዐመሊሂ፣ ስራውም ይጻፋል፣ የሚሰራው ስራ በሙሉ በሕይወቱ። ወሸቂይን አም ሰዒድ፣ ወሸቂይን ማለት እድለቢስ፣ አም ሰዒድ ወይንም እድለኛ እንደሆን የዛኑ ጊዜ ይጻፋል። ሸቂይ ማለት አላህ ስብሓነሁ ወተዓላ ይጠብቀን። የጀሃነም እንደማለት ነው። አም ሰዒድ የጀነት ማለት ነው። ወይንም በሕይወቱም ሲኖር የሚያጋጥሙትን መጥፎና በጎዎች አብረው ይጻፋሉ ማለት ነው። ከዚህ በኋላ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ፈወላሂ አለዚ ላ ኢላሃ ገይሩህ ኢነ አሐደኩም ለያዕመሉ ቢዐመሊ አህሊል ጀና ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየስቢቁ ዐለይሂ ልኪታብ ፈየዕመሉ ቢዐመሊ አህሊ ናር ፈየድኹሉሃ ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊ ናሪ ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየስቢቁ ዐለይሂ ልኪታብ ፈየዕመሉ ቢዐመሊ አህሊ ልጀነቲ ፈየድኹሉሃ። ረዋሁ ልቡኻሪዩ ወሙስሊም። ጠይብ፣ ሐዲሱን ቡኻሪና ሙስሊም ነው የዘገቡት። ምን አሉ? በጣም የሚያስደነግጥ የሚያስጨንቅ ሐዲት ነው። ሁላችንም ልብ ልንለው ይገባል። ዱዓም ልናደርግ ይገባል። በራሳችን ልንተማመንና ልንኮራም አይገባም። ፈወላሂ አለዚ በዛ በአላህ ይሁንብኝ አሉ። ላኢላሃ ገይሩህ ከሱ ውጭ መመለክ ዒባዳ የሚገባው በሌለ በሆነ ጌታ በአላህ ይሁንብኝ አሉና ማሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምለው የተናገሩት ነገር ከባድ ነው። ኢነ አሐደኩም ከእናንተ አንድኛችሁ አሉ ለየዕመሉ ይሰራል ቢዐመሊ አህሊል ጀና የጀነት ሰዎችን ሥራ ይሰራና ሐታ ማ የኩኑ በይነሁ ወበይነሃ በጀነትና በሰውየው መካከል እስከሚቀርብ ድረስ እስከሚሆን ድረስ ኢላ ዚራዕ አንድ ክንድ እስከሚሆን ድረስ ይሰራል። የጀነትን ስራ ቀርቧል ሊገባ ጀነት ማለት ነው። ነገር ግን ፈየስቢቁ ይቀድመዋል፣ ዐለይሂ ልኪታቡ የዛን ጊዜ የተጻፈበት ይቀድመውና መዝገቡ ፈያዕመሉ ይሰራል፣ ቢዐመሊ አህሊ ናር የእሳት ሰዎችን ስራ ይሰራል፣ ፈየድኹሉሃ እሳት ይገባል ይላሉ። አላህ ስብሓነሁ ወተዓላ ይጠብቀን፣ መጨረሻችንንም አላህ ያሳምረው። በግልባጩ ደግሞ ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? ወኢነ አሐደኩም ከእናንተ አንድኛችሁ ደግሞ ለያዕመሉ ይሰራል ቢዐመሊ አህሊ ናር የእሳት ሰዎችን ስራ ሲሰራ ይከርማል። ሐታ ማ የኩኑ በይነሁ ወበይነሃ በዚች በእሳትና በሰውየው መካከል እስከሚቀርብ ድረስ እስከሚሆን ድረስ ኢላ ዚራዕ አንድ ክንድ እስከሚቀረው ድረስ ይሰራል። ከዚያስ በኋላ ፈየስቢቁ ይቀድመውና ዐለይሂ ልኪታቡ በፊት የተጻፈው መዝገብ ገና ሳይወለድ በፊት ይቀድመዋል አሉ። አላህ የወሰነው ውሳኔ ፈያዕመሉ ይሰራል ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራና ፈየድኹሉሃ ጀነት ይገባል ይላል። ጠይብ እንግዲህ ከዚህ ሐዲስ የምንረዳው ምንድን ነው? አሕበቲ ፊላህ ሁላችንም ብንሆን ማንኛውም ነገር ገና ሳንወለድ በፊት በ4 ወራችን ሩህ ሲሰጠን ሁሉ ነገር አልቋል። አሁን ከኛ የሚጠበቀው ሰበቡን ማድረስ ነው። መጨናነቅ አያስፈልግም የሚለውን እንወስዳለን። ሌላው ደግሞ በምንሰራቸው መልካም ስራዎች እንዳንኮራ ወይንም ደግሞ እኛ እንደዚህ ነን ብለን ሌላውን እንዳናንቋሽሽ ይህ ሐዲት ያግደናል። ሑስነል ኺታም ማለት ከባድ ነው። መጨረሻችንን አላህ እንዲያሳምረው ዱዓ እያደረግን መልካም ስራዎችን መስራት፣ ከመጥፎ ስራዎች መቆጠብና መራቅ፣ ይህንን እንማራለን ከሐዲሱ። አላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።